በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የቅዱስ ላሊበላን ውቅር አብያተ ክርስቲያናት ነው እያየን ያለነው። ዛሬ የምናየው ክፍል 7ን ማለት ነው። ክፍል 7 ቤተ መርቆሬዎስን ነው የምናየው። የምን ምሳሌ እንደሆነ እናያለን ማለት ነው። በጥቅሉ እነዚህ በሰማያት በኢየሩሳሌም በሰማያዊቷ ኢየሩሳሌም ምሳሌ የታነጹ ናቸው ብለናል። ቤተ ገብርኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሬዎስ ይቀጥላል፣ ቤተ አማኑኤል። እነዚህ ምሳሌያቸው በሰማያዊቷ በኢየሩሳሌም ነው ብለን ቤተ ገብርኤልን በዓለመ መላእክትና በፍኖተ መንግሥተ ሰማያት ወይም በመንገደ ሰማይ ምሳሌ እንደሆነች ነግሬያችኋለሁ። ቤተ ሊባኖስም መንበሩን በሚሸከሙት ኪሩቤል፣ ሱራፌል ምሳሌ ነው ብያችኋለሁ። አሁን የምናየው ደግሞ ቤተ መርቆሬዎስ የገነት ምሳሌ ነው። ዛሬ ስለ ገነት ነው የምንነጋገረው። የገነት ምሳሌ አድርጎ ቅዱስ ላሊበላ ካነጸ ገነት ምንድን ናት? ገነት ማን ናት? የሚለውን ነገር በመጽሐፍ ቅዱስ እናያለን ማለት ነው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። በቅድሚያ እንደተለመደው ሀገራችንን ኢትዮጵያን ሰላም ያድርግልን። በከንቱ የሚፈሰውን ደም የወገኖቻችንን ሕፃናቱን፣ ወጣቱን እንዲሁ የእናቶቻችንን እንባ ያብስልን። ጠላት አልመጣም፣ ከውጭ ጠላት አልመጣም። ነገር ግን ሰው እርስ በርሱ ጠላት ሆኖ አንድ ቋንቋ እየተነጋገረ አንድ ሀገር ላይ እየኖረ አንድ ተመሳሳይ ተፈጥሮአዊ ወይም አንዲት ኢትዮጵያ ከምትባል ምድር ተፈጥሮ እርስ በርሱ እየተበላላ እየተነካከሰ እንግዲህ ይህ የዘመኑ ፍጻሜ ነው የሚያሳየን። የዘመኑ ፍጻሜ እልቂቱ፣ ረሃቡ፣ ቸነፈሩ፣ መፈናቀሉ፣ መበላላቱ፣ መነካከሱ፣ መገዳደሉ፣ ጭካኔው እስከዚህ ድረስ የሄደ ሰው ጨካኝ እንዲሆን ያደረገበት ዘመን ላይ ነው ያለነውና በጥቅሉ ወገኖቼ በያላችሁበት ሆናችሁ ለሀገራችሁ፣ ለወገናችሁ፣ ለቤተ ክርስቲያናችሁ፣ ለሃይማኖታችሁ ጸልዩ። እግዚአብሔር ከሁላችን ጋር ይሁን። አሁንም በድጋሚ ሀገራችንን ሰላም ያደርግልን፣ ሰላም የምንሰማበት ዘመን ያምጣልን። አሜን። እንግዲህ ገነት ምንድናት ነው? ገነት ማን ናት? ቤተ መርቆሬዎስን ቅዱስ ላሊበላ በገነት ምሳሌ አድርጎ ሰርቷል። ስለዚህ ገነትን አይቷል ማለት ነው።
ገነትን አይቷል ማለት ነው። ቅዱስ ላሊበላ ገነትን ስላየ በገነት ምሳሌ አድርጎ ሰራው ማለት ነው። ስለዚህ ገነት ምንድን ናት? ገነት ማን ናት? ገነት የማን መኖሪያ ናት? ገነት የነማን መኖሪያ ናት የሚለውን እናያለን በመጽሐፍ ቅዱስ። በመጀመሪያ የመጀመሪያው ፍጥረት አባታችን አዳም ለሱ የተሰጠች ቦታ ናት። አዳም የሚኖርባት፣ አዳም እዛሽ ገነት የምትባለው ቦታ ላይ ሲኖር እዛሽ ቦታ ላይ ሰላም ነው። እዛሽ ቦታ ላይ ጭንቀት የለም። እዛሽ ቦታ ላይ ረሃብ የለም። እዛሽ ቦታ ላይ ጥም የለም። እዛሽ ቦታ ላይ ስደት የለም። እዛሽ ቦታ ላይ መገዳደል የለም፣ መፈናቀል የለም። እዛሽ ቦታ ላይ በጸሎት ነበር የሚኖረው። አዎ፣ እግዚአብሔርን እያነጋገረ፣ እግዚአብሔር እያነጋገረው ነበር የሚኖረው። በመጽሐፍ ቅዱስ እስቲ የመጀመሪያውን ፍጥረት አባታችን አዳምን እንየው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ እንደዚህ ይላል። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው ይላል። የፈጠረውንም ሰው፣ የፈጠረው ሰው ማን ነው? አዳም ነው። አዎ፣ ገነትን ተከለ ማለት ሰራ፣ አበጃጀ፣ አዘጋጀ። ካዘጋጀ በኋላ የፈጠረውን ሰው ከዛ አኖረ፣ እዛ እንዲቀመጥ አደረገ። አዎ፣ እዛ ሲቀመጥ አዳም፣ ገነት ማለት በቁሙ ሲተረጎም የአትክልት ቦታ ማለት ነው። የአትክልት ቦታ፣ የአታክልት ቦታ አዎ ማለት ነው። የተክል ቦታ ማለት ነው በአጠቃላይ። አዎ፣ ወይም በቁሙ ደግሞ አትክልት ማለት ነው። ገነት ማለት አትክልት ቦታ ማለት ነው። እና የፈጠረውንም ሰው ይላል ከዚያ አኖረ ይላል። ማን? እግዚአብሔር። የት አኖረው? የፈጠረው ፍጥረት ማን ነው? አዳም ነው። አዳምን እዛ እንዲኖር አደረገው፣ ገነት እንዲኖር። አዎ፣ ገነት ሲኖር ደግሞ ትእዛዝ ተሰጥቶታል። አሁንም ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ፣ ቁጥር 16 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ነው ያለው። ይህ ትእዛዝ ነው የተሰጠው። ሌላ ትእዛዝ አልተሰጠውም ወገኖቼ። የተሰጠው ትእዛዝ ከገነት ከተተከሉት ዛፎች፣ ካሉት ዛፎች አዎ ትመገባለህ፣ ትበላለህ። አዎ፣ ነገር ግን አንዲት ነገር እንዳዘዘው ነው የምናየው። ለምን? የፈጣሪና የፍጡር ትእዛዝ፣ የፈጣሪ ትእዛዝ፣ የፈጣሪ ትእዛዝ፣ የፍጡር መታዘዝ፣ የፈጣሪንና የፍጡርን፣ ፍጡርና ፈጣሪን የምታሳውቅ ናት። ፈጣሪ መኖሩን፣ አዛዥ መኖሩን፣ ገዥ መኖሩን፣ አዎ እሱ ደግሞ ታዛዥ እንደሆነ ፍጡር እንደሆነ የምታሳውቅ ነች። አዎ ስለዚህ ይችን ብቻ ነው ያዘዘው። ይችን ብቻ ነው ያዘዘው። ከገነት ዛፍ ሁሉ ትበላለህ አለ። ነገር ግን መልካምንና ክፉን መልካምና ክፉን ከምታስታውቀው ዛፍ አትብላ፣ ከእርሷ በበላህ ቀን ሞትን ትሞታለህ። የሞት ሞት ትሞታለህ ይላሉ። እንዲያው የሞት ሞት ማለት በስጋ እንደሚሞት ይታወቃል። የሞት ሞት የነፍስ ሞትም በስጋ ብቻ ሳይሆን የምትሞተው በነፍስህም ትሞታለህ ነው። የሞት ሞት ትሞታለህ ማለት ሰው ሁለት ጊዜ ይሞታል። ወገኖቼ እግዚአብሔር ከሁለት ሞት ይጠብቀን። ሁለት ጊዜ ይሞታል ሰው። አዎ የስጋ ሞት የማይቀር ሞት ነው። ለሁሉም ሰው የተሰጠ ነው። የማይቀር ነው። ስለዚህ እየነገረው ነው። አሁን ከዛ በፊት ሞት አይታወቅም። ስለዚህ ምንድን ነው የሚለው? የሞት ሞት ትሞታለህ፣ በስጋም ትሞታለህ፣ በነፍስም ትሞታለህ። በነፍስ መሞት ማለት ደግሞ ከእግዚአብሔር መለየት ነው። ሰው ከእግዚአብሔር ሲለይ ከገነት መባረር አለ፣ ከገነት መውጣት አለ፣ ከገነት መሰደድ አለ። አዎ አሁን ይሄንን ትእዛዝ ብቻ ነው የሰጠው። ለማን? ለፍጡሩ። ማን? ፈጣሪ። አዎ እሱ ገዢ እንደሆነ፣ ፈጣሪ እንደሆነ፣ አዋቂ እንደሆነ፣ አዳም ደግሞ ታዛዥ እንደሆነ፣ ፍጡር እንደሆነ የሚገልጽ ነው የሚገልጽ ነው። ስለዚህ በዚህ እንዲኖር ነው የፈጠረውንም ሰው ከዚያው አኖረው ነው የሚለው። እንግዲህ በዚህ ሲኖር አዳም በደስታ ነበር የሚኖረው ወገኖቼ፣ በሐሴት ነበር የሚኖረው ወገኖቼ። አዎ ደስ ብሎት ነበር የሚኖረው። ሐሴት እያደረገ ነበር የሚኖረው። ከዛም በኋላ ነው ጭንቀት የመጣው፣ ፈተና የመጣው፣ ስደት የመጣው፣ እንግልት የመጣው፣ ውጣ ውረድ የመጣው፣ ጭንቀት የመጣው፣ ረሃብ ጽም የመጣው፣ እርዛት የመጣው። አዎ ይህንን ደግሞ የት ላይ እናያለን? ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ እናያለን። የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ ይላል አዳምና ሔዋን። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። አያችሁ፣ ቅድም የፈጠረውን ፍጥረት በዛ አኖረ አለ። የት? በገነት አበጃጃት፣ አሳመራት። አዳም እንዲኖርባት፣ እያመሰገነ እንዲኖርባት ካበጃጃት፣ ካዘጋጃት፣ ከደለደላት፣ ከሰራት በኋላ አዳምን ያ የፈጠረውን ፍጥረት በዛ እንዲኖር አደረገ። እንዲያውም በስነ ፍጥረት ላይ ምን ይላል? በእንግዳ ልማድ ብለው መምህራን ተርጉመውታል። በእንግዳ ልማድ አንድ እንግዳ የሚጠራ ሰው እንግዳ ከመምጣቱ በፊት አንጥፎ ጎዝጉዞ አሳምሮ የሚበላውን የሚጠጣውን መቀመጫውን አዘጋጅቶ ካዘጋጀ በኋላ እንግዳው እንዲመጣ ይጋብዛል ይላል። እንግዳ ዝም ብሎ በድንገት ግባ እንትን አይባልም። ይህ ዓለም አቀፍ ሕግ ነው።
ስለዚህ ቸኩሎ የመጣበት ነገር ካለ ያንን አስተናግደው ይሰዳል እንጂ ሰው እቤት ግባ ተብሎ እቤት ገብቶ የሚበላው የሚጠጣው ካዘጋጀ በኋላ ተነጥፎለት፣ ተጎዝጉዞለት፣ ተዘጋጅቶለት ሁሉ ነገር ከተዘጋጀ በኋላ እንግዳው ይገባል ይመጣል ይላል። በእንግዳ ልማድ አዳምም የእግዚአብሔር እንግዳ ነው። ገነትን ካሳመራት፣ ካዘጋጃት፣ ካበጃጃት በኋላ አዳም የሚኖርበትን አዳም የሚቀመጥበትን ካዘጋጀ በኋላ አዳምን ፈጠረው ይላል። አዳምንም ፈጥሮ በ40 ቀኑ ወደ ገነት አስገባው ነው የሚለው። ሔዋንንም በ80 ቀኑ ወደ ገነት አስገቡ፣ እዛ እንዲኖሩ አደረጋቸው። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ስታነቡ ይህንን ኃይለ ቃል ታገኛላችሁ። ስለዚህ ወገኖቼ አሁን ደግሞ መውጣቱን ነው እያሳየን ያለው። ለምን ቅድም እንዳየነው ክፉና መልካሙን ከምታሳውቀው ከዚች ዛፍ የበላህ እንደሆነ የሞት ሞት ትሞታለህ፣ ከገነት ትባረራለህ፣ ትሰደዳለህ፣ ትንገለታለህ፣ ትራባለህ፣ ትጠማለህ፣ ትንገላታለህ፣ ትራቆታለህ፣ ትጨነቃለህ ብሎ ነግሮታል እግዚአብሔር። ስለዚህ አሁን ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ጀምረን ስናየው ደግሞ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ ይላል። አዳም ከገነት ተባረረ፣ ከገነት ወጣ፣ ከገነት ተሰደደ ምንለው ለዚህ ነው ወገኖቼ። አሁን ገነት ላይ ጸጋው ተገፎ ልጅነቱን አጥቶ ከእግዚአብሔር ርቆ ተሸሽጎ ከዛ ተቀመጥ ከተባለበት ቅጠል ፍለጋ ገብቶ ተመልከቱ ወገኖቼ፣ በገነት ውስጥ ተሸሽጎ በለስ ቅጠል ፍለጋ ሂዶ ሰውነቱን የሚከድንበት ያ ጸጋ ተገፎ ትእዛዙን ስላፈረሰ ገነት ማለት ይቺ ናት። ለአዳም የተሰጠችው አዳም የተባረረባት አዳም ይኖርባት የነበረች 7 ዓመት በምስጋና የተቀመጣት 7 ዓመት ያልተጨነቀባት ያልወረደባት ያልወጣባት ያልተራበባት ያልተጠማባት ያልታረዛባት ገነት እቺ ናት ገነት። በኋላስ አዎ የአዳምን ጥፋት ስለሚያውቅ እግዚአብሔር በገነት አዎ ሲመላለስ የእግዚአብሔርን ድምፅ ሰማ ነው የሚለው። የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ አዳምና ሔዋን ይላል። ተጨነቁ፣ ጸጋቸው ተገፈፈ፣ ራቁታቸውን ሆኑ፣ ተገላለጡ። እሱ እሷን አይቶ አፈረ፣ እሷም እሱን አይታ አፈረች። እርቃናቸውን ሆኑ። ከዛ በፊት የማይተፋፈሩ ከዛ በፊት ምን እንደሆኑ የማይተዋወቁት እሷ እሱን አይታ አፈረች፣ እሱም እሷን አይቶ አፈረ። በለስ ቅጠል ፍለጋ ጫካ ገብተው ቅጠል ቆርጠው ሰውነታቸውን ሸፈኑ ይላል። ያ ብቻ አይደለም ወገኖቼ፣ ያሳዘናቸው አዳም ያለቀሰው አዳም ያዘነው ከገነት መባረሩ፣ ከገነት ልወጣ ነው፣ ጸጋዬ ተገፏል፣ ከእግዚአብሔር ርቄአለሁ ብሎ አዘነ። አሁን እግዚአብሔር ተመለከተው። አይቴ ሀለው ከአዳም አለው። አዳም የት ነው ያለኸው ነው ያለው። የት ነው ያለኸው? ወገኖቼ እያንዳንዳችንን ዛሬ ከገነት ስንወጣ ከቤተ ክርስቲያን ስንወጣ ሕጉን ስናፈርስ ኃጢአት ስንሰራ በደል ስንፈጽም ወለተ ማርያም፣ አስካለ ማርያም፣ ገብረ ሥላሴ ኃጢአት ሲሰራ ኃጢአት ስትሰሪ ከእግዚአብሔር ስንርቅ የት ነው ያለሽው ይላል እግዚአብሔር። የት ነው ያለኸው? የት ነው ያላችሁት ይለናል እግዚአብሔር። ወገኖቼ ገነት ቤተ ክርስቲያን ናት። ወገኖቼ ገነት ቤተ ክርስቲያን፣ ገነት ሃይማኖትሽ ነው፣ ምንኖርባት ናት።
ስለዚህ ከዚች ቤተ ክርስቲያን ከወጣን ወገኖቼ እንሰደዳለን፣ እንራቆታለን፣ እንጨነቃለን፣ እንራባለን፣ እንጠማለን፣ መከራ ያገኘናል፣ ፈተና ያገኘናል። እግዚአብሔር ደግሞ ድምፁን ያሰማል። አይቴ ያለው ከአዳም አለው። የት ነው ያለኸው አዳም አለው። አዎ አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ከእግዚአብሔር መሸሸግ ይቻላል ወገኖቼ? ከእግዚአብሔር መሸሸግ ይቻላል? አይቻልም። አዎ የምንደበቀው እኮ ከሰው ነው፣ ከእግዚአብሔር ወገኖቼ ሌባው እኮ ነው። ሌባው ከሰውየው ቤት ገባና ሊሰርቅ ነው። ሊሰርቅ ሰውየው ቤት ሲገባ ሰውየው ቀድሞ ወጥቶ ዛፍ ላይ ዛፉ ቤቱ ግቢ ላይ ዛፍ አለች እና ዛፏ ላይ ወጥቶ ዛፏ ላይ ተቀምጧል። እና ሌባው በአጥሩ ዘሎ ይገባና ይመለከታል። ቀኙን፣ ግራውን፣ ምስራቁን፣ ምዕራቡን እንዲህ በዓይኑ ይቃኛል። እና ሰውየው ዝም ብሎ ላይ ሆኖ ዘቅዝቆ ያየዋል። ሲያየው ሌባው አይኑ እንደዚህ እንትን ይላል እና አይኑ ሲቅበዘበዝ ወደ ላይ ግን አይመለከትም። የሚገርማችሁ ነገር ወደ ላይ አይመለከትም። እና ሰውየው ገረመውና በዛሽ በተቀመጠበት ከዛፉ አንዲት ፍሬ ቆረጠና ጭንቅላቱን አለው ወሩሮ ማለት ነው። ቀና ሲል ሰውየውን የሰውየውን አይን ተመለከተ። አይኑና አይኑ ተገናኙ እና ሰውየው ምን አለው ይባላል፣ ወደ ቀኙንም ተመልክተሃል፣ ግራውንም ተመልክተሃል፣ ምስራቁንም ምዕራቡንም ሁሉንም ቃኝተሃል። ነገር ግን ከመስረቅ በፊት ወደ ላይ ተመልከት። ወደ ላይ መመልከት አለብህ። ወደ ላይ ብትመለከት ኑሮ፣ ወደ ላይ መጀመሪያ ቀና ብትል ኑሮ እግዚአብሔርን ታይ ነበረ ብሎ ያን ሌባም አባረረው ይባላል። እና ስለዚህ ወገኖቼ አሁን ከሰው ከመደበቃችን በፊት ሰው ያየኛል፣ ሰው ይመለከተኛል ብለን ከሰው ነው የምንደበቀው እንጂ ከእግዚአብሔር አንደበቅም። መደበቂያ የለንም፣ መሸሸጊያ የለንም፣ ማምለጫ የለንም። እኛ ግን ከሰው ነው የምንደበቀው። ስለዚህ ተሸሸጉ ይላል። የት ነው የሚሸሸጉት? አይቴ ያለው ከአዳም አለ። አዳም የት ነው ያለኸው አለው። እግዚአብሔር ፈለገ። ዛሬም ይፈልገናል ወገኖች፣ እያንዳንዳችንን ይፈልገናል። እያንዳንዳችን ከጠፋንበት ልንመለስ፣ ወደ ገነት ልንመለስ፣ ወደ ንስሐ ልንመለስ፣ ወደ ቤተ ክርስቲያን ልንመለስ ያስፈልጋል። ገነት ይቺ ናት። አዎ፣ ስለዚህ ተሸሸጉ። አሁንም ይቀጥላል። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ አለው። አያችሁ፣ ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን አለው እግዚአብሔር። ተመልከቱ፣ ከእሱ እንዳትበላ አዝዤህ አልነበረም? ራቁትን መሆንንስ ማን ነገረህ አለው። ራቁቴን ስለሆንኩ ፈራሁ አለ፣ ተንቀጠቀጥኩ፣ ስለዚህ ተሸሸግኳል። ከዛስ ሱራፊ መልአክ መጣ። ወገኖቼ ሱራፊ መልአክ የምትገለባበት ሰይፍ ያለው ገነትን የሚጠብቀው ሱራፊ መልአክ መጣ። አዳምና ሔዋንን አወጣቸው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ጀምራችሁ አንብቡ እናንተ። እግዚአብሔር አምላክም አለ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንደ አንዱ ቆይ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው። አሁን ይሄ ገነት የት እንደሆነች ያመለክተናል ማለት ነው። ወደ ተፈጠረባት ወደ ኤደን ገነት አዎ ያርሳትም አዎ ወደ ተገኘባት መሬት ያርስ ዘንድ አዳምንም አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበት የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። ተመልከቱ ወገኖቼ፣ አሁን ገነት የት እንደሆነች ግልጽ አድርጎ ይነግረናል ማለት ነው። ወደ ተፈጠረባት ይመለስ። አዎ ከዛች አዎ ምድረ ፋይድ ይላሉ አባቶቻችን። ምድረ ፋይድ የመከራ አገር፣ አዳም በእርግማን የተሰጣት ሀገር ይቻለም ዛሬ እኛ ያለንባት። አዳም ወደዚች ምድር እንዲመለስ አርሶ ቆፍሮ ለፍቶ ደክሞ በውዙ ውዙን አንጠፍጥፎ እንዲበላ በእርግማን ተሰጠው። ወገኖቼ ለዚህ ነው አሁን እኛ በጭንቀት የምንኖረው፣ በፈተና የምንኖረው፣ በልቅሶ የምንኖረው። ከምንደሰትባቸው ቀናቶች የምናለቅስባቸው ቀናቶች ይበዛሉ። በገነት ውስጥ ደስታ እንጂ ሐዘን የለም ወገኖቼ። ከዛ ነው የወጣው አዳም፣ ከዛ ነው። ከዛስ ምድረ ፋይድ ወደዚህ ምድር መጣ፣ ወደ ተፈጠረባት ወደ ኤደን ገነት ተመለሰ። አርሰ ቆፍረ ብላ ለፍተ ብላ ተባለ። እሾህ ይብቀልባት ተባለ። እውነትም ምድረ ፋይድ ወገኖች የመከራ አገር፣ የመከራ ኑሮ፣ የስደት ኑሮ፣ የጭንቀት ኑሮ፣ የፈተና ኑሮ። ለዚህ ነው ሁልጊዜ ልቅሶ፣ ሁልጊዜ መርዶ፣ ሁልጊዜ ሐዘን። ከዚች ዓለም የምንሰማው ሁልጊዜም ፈተና ነው ወገኖቼ። ኪሩቤል የምትገለባበት ሰይፍ የገነት በር ጠባቂ አዳምን ከገነት አስወጣው። የገነት በር ተዘጋች። በዳግም እስከምትከፈት ድረስ የገነት በር ተዘጋች። አዳም 7 ዓመት ያህል ከእግዚአብሔር ጋር ተቀምጦ በምስጋና እዛ ጭንቀት የለም፣ እዛ ወገኖቼ፣ እዛ ፈተና የለም፣ እዛ ስደት የለም፣ እዛ ረሃብ የለም፣ እዛ ጥም የለም። አዎ። ስለዚህ ከገነት ተባረረ ማለት ነው። ስለዚህ ገነት የሚለው ነገር የት ላይ እንደሆነ ግልጽ ያደርጋል እዚህ ላይ ማለት ነው። ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። አስወጣው ሲል አባረረው ማለት ነው። ወደ ተፈጠረባት፣ ወደ ተገኘባት ወደ ኤደን ገነትም አርሶ ደክሞ ለፍቶ እንዲበላ አዎ ውጣ ተባለ። ስለዚህ እስቲ ወገኖቼ ወደ አዲስ ኪዳን እንሂድ። በአዲስ ኪዳን ራእየ ዮሐንስ ሐዋርያው ቅዱስ ዮሐንስ በራእይ ያየውን እናያለን። በራእይ ያየውን ገነት ምን እንደሆነች፣ ገነት የነማን መኖሪያ እንደሆነች፣ ገነት በእንተ ሔዋን ታጽኦ ሆተ ገነት ወበእንተ ማርያም ድንግል ተረወለነ ቅዱስ ኤፍሬም ሐሙስ ውዳሴ ማርያም ላይ በሔዋን በእናታችን በሔዋን ምክንያት የገነት በር ተዘጋብን፣ የገነት በር ተዘግቶብን ነበረ። በዳግማዊት ሔዋን በእናታችን በድንግል ማርያም አዎ ምክንያት የገነት በር ተከፈተልን ብሎ የተናገረው ዳግማዊ አዳም ኢየሱስ ክርስቶስ፣ ዳግሚት ሔዋን እመቤታችን ቅድስት ድንግል ማርያም ከእሷ ተወልዶ የገነት በር ተከፈተልን። የገነት በር ተከፈተልን። ይህንን እናየዋለን። ራዕየ ዮሐንስ ምዕራፍ 22 ቁጥር 3 ጀምሮ እንየው። ከእንግዲህም ወዲህ ይላል መርገም ከቶ አይሆንም ይላል። መርገም ከቶ አይሆንም። ስለ በጉ ነው የሚናገረው። ስለ ተሰዋው ነው የሚናገረው። ስለ ኢየሱስ ክርስቶስ ነው የሚናገረው። ስለ እኔና ስለ እናንተ ወደ ገነት እንድንገባ ያደረገን የመለሰን ደሙን አፍሶ ስጋውን ቆርሶ ራሱን ሰውቶ ወደ ገነት የመለሰን ስለ በጉ ስለ ቀራንዮ በግ ስለ ኢየሱስ ክርስቶስ ነው ራእዩ የሚናገረው። ከእንግዲህም ወዲህ ይላል መርገም ከቶ አይሆንም፣ የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል ይላል። ባሪያዎቹ የተባሉት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በደሙ በበጉ ደም የከበሩ በበጉ ደም የተቀደሱ ምዕመናን ሥጋው ደሙ የተቀበሉ በንስሐ ሕይወት የሚኖሩ አንድ ለአንድ ተወስነው የሚኖሩ የተራበ እያበሉ የተጠማ እያጠጡ የታሰረ እያስፈቱ የታመመ እየጠየቁ የሚኖሩ በበጉ ደም የከበሩ ምዕመናንን ሁሉ ይነግረናል። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ ይላል። ፊቱንም ያያሉ ስሙም በግንባራቸው ይሆናል ይላል። ክብር ምስጋና ለእርሱ ይሁን። ስሙም በግንባራቸው ይሆናል። ለዚህ ነው ወገኖቼ ወለተ ሥላሴ፣ ወለተ ማርያም፣ ፍቅርተ ማርያም፣ ወለተ ሐና፣ ጽጌ ማርያም፣ ገብረ ሥላሴ፣ ኃይለ ሥላሴ ይሄ ስሙ ግንባራችን ላይ የተጻፈው ስም ነው። አዎ ባሪያዎቹ የተባሉት እኛ ነን፣ ወገኖቹ ነን። በወልድ ውሉድ በክርስቶስ ክርስቲያን የተባልን ክርስቲያኖች በሙሉ እሱን አምነን የተጠመቅን ልጅነት ያገኘን በ40ና በ80 ቀን የከበርን ክርስቲያኖች አዎ ያቺ ለአዳም የተሰጠችው አዳም የተባረረባት ደግመን ልንገባ በደሙ የተቀደስን በደሙ የከበርን የምናመልክ እኛ ስሙ ማለት በግንባራቸው ይሆናል፣ ከእንግዲህም ወዲህ ሌሊት አይሆንም ይላል። ክብር ምስጋና ለእርሱ ይሁን። ወገኖቼ ሌሊት የለም፣ እዛ ሌሊት የለም፣ ጨለማ የለም፣ ረሃብ የለም፣ ጥም የለም፣ ጭንቀት የለም። ተመልሰን የምንገባባት መጀመሪያ ለአዳም የተሰጣት በአዳም ምክንያት የተባረርንባት የወጣንባት የተሰደድንባት ገነት ተመልሰን የምንገባባት ናት። ስለዚህ ቅዱስ ላሊበላ ያችን ቦታ አይቷታል ማለት ነው። በራእይ አይቷታል። መልአኩ አሳይቶታል። አዎ ኢየሱስ ክርስቶስም ፈጣሪው የሚመሰገንበትን ቤተ መቅደስ እንደዚህ አድርገህ ትሰራለህ ተብሎ የተነገረው ለዚህ ነው። ለዚህ ነው ወገኖቼ። ስለዚህ ስሙ በግንባራቸው ይሆናል፣ ከእንግዲህም ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራልና። ጌታ አምላክም በእነርሱ ላይ ያበራል። በእነማን ላይ? በእኛ ላይ ወገኖቼ፣ በአባቶቻችን በነቢያት ላይ፣ በአባቶቻችን በሐዋርያት ላይ፣ በአባቶቻችን በጻድቃን ላይ፣ በአባቶቻችን በሰማዕታት ላይ፣ በእኛ በወልድ ውሉድ በክርስቶስ ክርስቲያን ለተባልነው ለእኛ አዎ ጌታ አምላክም በእነርሱ ላይ ያበራል፣ በእኛ ላይ ያበራል። ማን? ጌታ አምላክ ያበራል። ሌት የለም። አዎ። ስለዚህ ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራል ይልና ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም፣ ለዘላለምም እስከ ዘላለም ይነግሳሉ ይላል። ወገኖቼ እዛ ላይ መብራት መጣ መብራት ሄደ የለም። ቆጣሪ አለ የለም የለም። እዛ ላይ ምንም ነገር የለም ወገኖቼ። ስለዚህ ስሙን ስለተሸከምን በስሙ ስላመን፣ አዎ፣ ስለዚህ ያንን ብርሃንና የፀሐይ ብርሃን አያስፈልጋቸውም፣ ለዘላለም ነግሰው ይኖራሉ ነው የሚለው። ለዘላለም ነግሰው ይኖራሉ። ብርሃን አያስፈልጋቸውም፣ ጨለማም በዛ ዘንድ የለም። ለምን? ጌታ አምላክም በእነርሱ ላይ ስለሚያበራ ማለት ነው። ባመኑት ላይ ስለሚያበራ ጌታ አምላክም ስለሚያበራ በዛ ላይ ጨለማ የለም ይላል። ጨለማ የለም። አዎ ወገኖቼ፣ ስለዚህ ጌታ አምላክም ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም፣ ለዘላለምም እስከ ዘላለም ይነግሳሉ ነው የሚለን። ስለዚህ ወገኖቼ ይሄ ነው። ሌላው ገነት በሰማይ እንደሆነች ሐዋርያው ቅዱስ ጳውሎስ ይነግረናል። ገነት ቅዱስ ጳውሎስ ያየውን ነገር ይነግረናል። እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ይላል። ወደ ገነት ተነጠቀ ሲል እንግዲህ አሁን ገነት በሰማይ ናት ማለት ነው። ገነት በሰማይ መሆኗን ያሳያል ማለት ነው። ገነት የት ናት ስንባል በሰማይ ናት፣ በዓይን የማትታይ በእጅ የማትጨበጥ ረቂቅ የሆነች ዓለም፣ ከገቡ የማይወጡባት ካገኙ የማያጡባት። በዚህ ዓለም አግኝቶ ማጣት አለ ወገኖቼ፣ አግኝቶ ማጣት አለ፣ ገብቶ መውጣት አለ፣ ነግሶ መሻር አለ። በዛኛው ዓለም ግን በገነት ግን ይህ ሁሉ የለም። ስለዚህ ወገኖቼ ወደ ገነት ተነጠቀ ሲል ወደ ሰማይ መነጠቁን የሚያሳይ ነው ማለት ነው። ስለዚህ ገነት በሰማይ ናት ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ገነት ማለት ከእግዚአብሔር ጋር መሆንን ይገልጻል። ገነት ማለት ከእግዚአብሔር ጋር መሆንን ነው የሚገልጸው ወገኖቼ። ስለዚህ እኛ ዛሬ ከእግዚአብሔር ጋር ከኖርን፣ ስጋውን ከበላን፣ ደሙን ከጠጣን፣ በንስሐ ሕይወት ከኖርን፣ ኃጢአትን ከናቅን፣ ከኃጢአት ከራቅን፣ ከጣዖት አምልኮት፣ ከአመንዘረነት፣ ከምቀኝነት፣ ከጥላቻ፣ ከዋዛ፣ ከፈዛዛ፣ እግዚአብሔር ከማይፈልጋቸው ነገሮች ሁሉ ከራቅን ከማን ጋር ነን ማለት ነው? ከእግዚአብሔር ጋር ነን ማለት ነው። እግዚአብሔር ጋር ከሆን ደግሞ ገነት ላይ ነን ማለት ነው። ገነት ርስታችን ነች። አዎ ገነት ወደ መንግስተ ሰማያት የምንሸጋገርባት ርስታችን ነች ወገኖቼ። የምንገባባት የተሰጠችን ርስታችን ናት። እስቲ እንየው ቃሉን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ሆኖ ስለ እኔና ስለ እናንተ እጆቹን ወጥሮ ጎኑን በጦር ተወግቶ ደሙን አፍሶ አዎ እጁንና እግሩን ተቸንክሮ አይሁድ አነገስንህ እያሉ እየተዘባበቱ ዘንጋ ሲይዘው ራሱ ላይ የሾህ ጉንጉን የሾህ አክሊል ደፍተው አነገስንህ እያሉ ሲዘባበቱ መስቀል ላይ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ በስተቀኙ ተሰቅሎ የነበረው ወንበዴው ሲዘርፉ፣ አዎ ሲገሉ፣ ሲያመነዝሩ፣ ዕድሜ ልካቸውን በኃጢአት ሲመላለሱ የኖሩ ቀን ገጥሟቸው በግራና በቀኝ ሁለቱ ጥጦስና ዳክርስ የተባሉት ሁለቱ በግራና በቀኝ ተሰቀሉ። በቀኝ የተሰቀለው ሰባቱ ታምራት ሲደረጉ አይቶ ተዘከረኒ በውስተ መንግስት ካለው፣ በመንግስት በመጣ ጊዜ አቤቱ እኔን ኃጢአተኛውን እኔን አስበኝ አለው። ይህን ዓለም ልታሳልፍ በመጣ ጊዜ አስበኝ አለው። ይህን ያለበት ምክንያት ምንድን ነው ስንል ሰባቱ ታምራት ሲደረጉ አየ። መስቀል ላይ ሆኖ ሶስት በሰማይ አራት በምድር ታምራት ሲደረጉ አየ። በሰማይ ፀሐይ ጨለመች፣ ከዋክብት ረገፉ፣ ጨረቃ ደም ሆነች። በምድር ሙታን ተነሱ፣ መቃብራት ተከፈቱ፣ አይባን ተፈተቱ። የቤተ መቅደሱ መጋረጃ ከሁለት ተተረተረ። ሰባቱ ታምራት ሲደረጉ አይቶ እውነተኛ አምላክ ነው። አዎ አምላክ ቢሆን ነው እንጂ ታዲያ ፀሐይ እርቃኑን አላሳይም ብላ ብርሃኗን የነሳች፣ ቀኑ ወደ ሌሊት የተቀየረው ጨለማ የሆነው አምላክ ቢሆን እንጂ እውነት ፍጡርማ ቢሆን ኑሮ ይህ ሁሉ ታምር አይደረግም ነበር ብሎ አመነና ንስሐ ገባ ወዲያው። ወገኖቼ ንስሐ ገብቶ በመንግስት በመጣ ጊዜ አስበኝ ነው ያለው። አያችሁ ወገኖቼ፣ ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው ወገኖቼ? ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ጌታ ያለው የት ነው? ኢየሱስ ክርስቶስ ያለው የት ነው? መስቀል ላይ ነው። ዛሬ እውነት እልሃለሁ ዛሬ በገነት ከኔ ጋር፣ አያችሁ፣ ዛሬ ከኔ ጋር በገነት ትሆናለህ። የሚገርም ቃል ነው። በጣም የሚገርመው ገነት ያለችው የት ነው? ኢየሱስ ያለው የት ነው? ተመልከቱ። አሁን እሱ ከሱ ጋር መሆን ገነት መግባት ነው። ጸሐፍት ፈሪሳውያን ሌላ ቦታ ላይ ጠይቀውታል። ከሱ ጋር መሆን ገነት መግባት ነው፣ ገነት መሆን ነው ወገኖቼ። ስለዚህ ከእግዚአብሔር ጋር እንሁን፣ በንስሐ እንኑር፣ በጾም እንኑር፣ ተቀድሰን እንኑር፣ በፍቅር እንኑር፣ የእግዚአብሔርን ትእዛዝ እየፈጸምን እንኑር ወገኖቼ። ስለዚህ እንደዚህ ከሆን ከእግዚአብሔር ጋር ነን ማለት ነው። ከእግዚአብሔር ጋር ከሆን ደግሞ መንግስተ ሰማያት ነን ማለት ነው። ርስታችንን ይዘናል ማለት ነው ወገኖቼ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው? ምን ማለቱ ነው? በእኔ ካመንክ አምነሃል፣ ንስሐ ገብተሃል። ስለዚህ ዛሬ ከእኔ ጋር በገነት ትሆናለህ ማለት እዚህ ሁኜ የምሸኝህ እኔ ነኝ፣ ገነት ላይም የምቀበልህ እዛ ላይ ያለሁኝ እኔ ነኝ። ስለዚህ ስለ እስከ ዳግም ድረስ አትጠብቅ፣ የገነትን በር ከፍተህ ትገባለህ አለው። ደመ ማኅተሙን አደረገለት። ፈያታዊ ዘየማን ሄደ፣ ወደ ገነት ወደ ተዘጋችው ገነት ሄደ። አያችሁ፣ ሱራፊ መልአክ የምትገለባበጧን ሰይፍ ይዞ ገና ከሩቅ ሲያይ ይሸሽ ጀመረ። እየሸሸ አንተ ማነህ? ደጋጎቹን አባቶች ነቢያትን እየጠራ ስማቸውን እየጠራ አንተ አዳም ነህ፣ ቃል ኪዳን የተሰጠው አዳም ከልጅ ልጅ ተወልጄ ተሰቅዬ መከራ ተቀብዬ አድንሃለሁ የተባልከው አዳም ነህ አለው። ኧረ አይደለሁም። ታዲያ ማነህ? ኖህ ነህ። ከውሃ ከጥፋት ውሃ የተረፍከው ኖህ ነህ አለው። አይደለሁም። ታዲያ ማነህ? አብርሃም ነህ? ኧረ አይደለሁም። ይስሐቅ ነህ? ኧረ አይደለሁም። ያዕቆብ ነህ? ኧረ አይደለሁም። ሙሴ ነህ? አይደለሁም። ዳዊት ነህ? አይደለሁም። ነቢያትን ሁሉ እነ ኢሳይያስን ጠቀሰ፣ ጠራ። አይደለሁም አለው። እጄን በደም ነክሬ የምኖር፣ ዕድሜ ልኬን በኃጢአት የምኖር ኃጢአተኛ በደለኛ፣ አዎ እስካሁኗ ሰዓት ድረስ እጄን በደም ነክሬ የምኖር ኃጢአተኛ ሰው ነበርኩኝ አለ። ታዲያ ለዚህ ክብር ምን አበቃ አለው ሱራፊ መልአክ። ለዚህ ክብርማ የበቃኝ በቀራንዮ ላይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ፣ አዎ ይኸውልህ ደመ ማኅተሙን ሰጥቶ ሰደደኝ አለው። ገና እንዲህ ሲያሳየው ሱራፊ መልአክ አዎ ከሱ ሸሸ። የገነትን በር መጀመሪያ ከፍተህ የምትገባው አንተ ነህ ብሎ ለዓለም ሁሉ ቤዛ ሆኖ የተሰቀለው መድኃኔ ዓለም ወደዚህ ላከኝ። በቸርነቱ በይቅር ባይነቱ በደል ኃጢአቴን ሳይቆጥር ወደዚህ ላከኝ አለው። የገነትን በር ዳግም በአዳም የተዘጋችው በር በፈያታይ ዘየማን ነው ተከፍታ ዳግም ተመልሶ የገባው። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ ባጭሩ ከእግዚአብሔር ጋራ መሆን በገነት ከእግዚአብሔር ጋራ ስንሆን በገነት መኖራችንን እናረጋግጣለን ማለት ነው። ከኃጢአት ስንርቅ፣ ከበደል ስንርቅ፣ በንስሐ ሕይወት ስንኖር በገነት እንኖራለን። ከእግዚአብሔር ጋር ስንኖር ከእሱ ጋር እንድንኖር፣ ከቃሉ ጋር እንድንኖር፣ ቃሉን እየሰማን እንድንኖር፣ ከትእዛዙ እንዳንወጣ እግዚአብሔር ይጠብቀን ወገኖች። ስለዚህ ከእግዚአብሔር ጋር መኖር ነው ዋናው ትልቁ ነገር። ስለዚህ ገነት ይህች ናት። ቅድም መነሻችን ላይ ገነት ማን ናት? ገነት ምንድን ናት? የማን መኖሪያ ናት? ቅድም መጀመሪያው ላይ የመጀመሪያው ፍጥረት አዳም እንዲኖር የተሰጣት ናት። በኋላስ ስጋ ለብሶ አዳም ተሳስቶ ከገነት ከተባረረ በኋላ ስጋ ለብሶ መድኃኔ ዓለም ወደዚህ ዓለም መጥቶ የገነትን በር የመጀመሪያ ከፍቶ የገባው ፈያታዊ ዘየማን። ከዛስ ጻድቃን ሰማዕታት የሚገቡባት የበጉን ደም በበጉ ደም የተዋጁት የተቀደሱት ሁሉ የሚገቡባት ገነት ይህች ናት ማለት ነው። ጸሐፍት ፈሪሳውያን አንድ ጥያቄ ጠይቀዋል ጌታችን መድኃኒታችን ኢየሱስ ክርስቶስ ገነት ያለችው በየት ነው? አዎ ማለት መንግስተ ሰማያት ማለት ነው። ገነት ከገባ መንግስተ ሰማያት መግባት ይቻላል። ሲኦል ከገባህ ደግሞ ገሃነመ እሳት መግባት ይቻላል ማለት ነው። አንጻራዊ ነው ያለው። አሁን ለጊዜው ገነትና ሲኦል፣ ሲኦልና ገነት አሉ። ጽድቅ መስራት ወደ ገነት ያስገባል። ኩነኔ መስራት፣ ኃጢአት መስራት ደግሞ ወደ ሲኦል ያስገባል።
ስለዚህ ከሲኦል ወጥተው ወደ ገሃነመ እሳት ነው የሚሄዱት። ከገነት ወጥተው ደግሞ ወደ መንግሥተ ሰማያት ነው የሚገቡት። አዎ፣ ስለዚህ ወገኖቼ ከእግዚአብሔር ጋር መኖር፣ ከቃሉ ጋር መኖር በገነት መኖር ማለት ይህ ነው። ገነት ርስታችን ናት፣ የተሰጠችን ርስታችን ናት። ጸሐፍት ፈሪሳውያን መንግሥተ ሰማያት ያለችው በየት ነው ብለው ጠይቀዋል። መንግሥተ ሰማያት ያለው አዎ በየት ይመስላችኋል ብሎ ጠየቃቸው። መልሶ ሊመልሱ አልቻሉም። መንግሥተ ሰማያት ያለው በመካከላችሁ ነው። ነያ ማእከሌክሙ፣ እዚሁ ከእናንተ መካከል ነው። አንደኛ መንግሥተ ሰማያት ማለት እኔ ራሴ ነኝ። መንግሥተ ሰማያት የማስገባው በእኔ ማመን፣ እኔ ማን እንደሆንኩ ካመናችሁ፣ አዎ ወልድ ከሰማያ ሰማያት መውረዴን፣ ከድንግል ማርያም መወለዴን፣ ወልደ አብ ወልደ ማርያምነቴን ካመናችሁ፣ አዎ መንግሥተ ሰማያት ማለት እኔ ነኝ እያላቸው ነው። አዎ እኔ ነኝ፣ በእኔ ካመናችሁ መንግሥተ ሰማያት ማለት እኔ ነኝ እያላቸው ነው። ሁለተኛ ደግሞ መንግሥተ ሰማያት ማለት ነያ ማእከሌክሙ፣ በምትሰሩት ስራ ሃይማኖታችሁን ከጠበቃችሁ፣ ከጾማችሁ፣ ከጸለያችሁ፣ ምግባር ከሃይማኖት፣ ሃይማኖት ከምግባር ከያዛችሁ መንግሥተ ሰማያት ማለት ይሄ ነው። ስለዚህ ወገኖቼ አሁን ገነት መንግሥተ ሰማያት የምንለው በእጃችን ነው ያለው ማለት ነው። ሃይማኖትን መጠበቅ፣ በስነ ምግባር መታነጽ፣ መጾም፣ መጸለይ፣ የእግዚአብሔርን ቃል መስማት፣ በእግዚአብሔር ትእዛዝ መኖር፣ ፈሪሃ እግዚአብሔር በውስጣችን ከኖረ ገነት ውስጥ ነው ያለነው ማለት ነው። ስለዚህ ወገኖቼ መንፈሳዊ የሆነ ሰው አይጨነቅም። መንፈሳዊ የሆነ ሰው ጭንቀት አይጨነቅም። ለምን? መንፈሳዊ ሰው ነዋ። ሰማያዊው ነገር ያስባል። ፈሪሃ እግዚአብሔር በውስጡ አለው። የሚጨነቁት ምድራውያን የሆኑ ሰዎች ናቸው። ጥቅም የሚፈልጉ፣ ምድራዊ አስተሳሰብ ያላቸው፣ ሐሳባቸው ምድራዊ የሆነ፣ ክብራቸው በነውራቸው የሆነ፣ ምድራዊ ነገር የሚያስቡ ሰዎች ይጨነቃሉ። ስለዚህ እኔና እናንተ ግን አንጨነቅም። ለምን? እኛ ሰማያውያን ነን፣ ሰማያውያን ነን። ስለዚህ ገነት ማለት ይቺ ናት ማለት ነው። ስለዚህ ቅዱስ ላሊበላ በገነት ምሳሌ ነው። ቅዱስ መርቆሬዎስን ቤተ ክርስቲያን ያነጸው በገነት ምሳሌ ነው ያልነው ለዚህ ነው ወገኖቼ። ስለዚህ እዛ ቦታ ስንሄድ፣ ስንጎበኝ፣ ስንቃኝ የገነት ምሳሌ ነው ምንድን ነው ብለን ሂደን ማየት ያስፈልጋል ማለት ነው። ስለዚህ ገነት በገነት ምሳሌ የተሰራች ናት። ገነት ማን ናት? እነማን መኖሪያ ናት? አሁንስ ምንድን ናት? የሚለውን ነገር ነው ያየነው። ስለዚህ እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ በያላችሁበት ሰላማችሁን ያብዛ፣ ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን። በዓለማችን ላይ ያለውን ደዌውን በሽታውን ሁሉ በቸርነቱ ያስወግድልን። የእመቤታችን የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት ተራዳኢነት፣ የእግዚአብሔር ቸርነት አይለየን። አሜን።